ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። እንግዲህ የኦነግ ሸኔ በወለጋ እየሰራ ያለው ስራ እጅግ በጣም ዘግናኝ ነው። እንግዲህ አሁንም ቀጥሏል። እንግዲህ እንደሚባለው ከ150 እስከ 200 ሺህ ድረስ አዋታችሁ አንጡ እየተባለ ነው እያለ ነው አሉ ኦነግ ሸኔ ማለት ነው በወለጋ። ሌላው አድማጭ ተመልካቾቼ እንግዲህ የአማራ ብልጽግና ለሁለት ተከፍሏል ማለት ነው። ያም ያልበላና የበላ ማለት ነው። ያልበላና የበላ ተብሎ ተከፍሏል በሁለት ማለት ነው። እና እስኪ ወደ ኦነግ ሸኔ እንሂድ አድማጭ ተመልካቾቼ። ገሎ የማይጠግበው ኦነግ ሸኔ አሁንም ብር አንጡ እያለ ማለት ነው። እነዚህን ምስኪን ገበሬዎች ብር አንጡ። የሚገርማችሁ 150 ሺህ ካልሞላ ሰውን ይገላል። 150 ሺህ ብር ካልሞላ 5,000 ብርን ብትጎድል፣ አንድም ሺህ ብር ብትጎድል 150 ሺህ ካልሞላ ይገላል ማለት ነው። ሰዎች በጭንቀት የተነሳ ንብረታቸውን አቃጥለውባቸዋል፣ ከብቶቻቸውንም አርደው በልተውባቸዋል። አሁን ምንድነው ያሉት? እየተበደሩ ማለት ነው። እየተበደሩ እየከፈሉ ነው ይሄን 150 እና 200 ሺህ። እንግዲህ አቅማቸው አነስ ያለ ወይንም ብር የላቸው የሚባሉትን 150፣ አላቸው የሚባሉትን ደግሞ 200 ሺህ ብር እየተቀበለ ነው ማለት ነው በአሁኑ ሰዓት። ይሄ እንግዲህ ኦነግ ሸኔ በመንግስት እውቅና የተሰጠው፣ ግደል የተባለ፣ አይዞህ የተባለ፣ ስናይፐር የታጠቀ ኃይል ነው ይሄ ኃይል ማለት ነው። አሁንም ድረስ በማንነታቸው በአማራነታቸው ብቻ እየገደላቸው ነው ማለት ነው። በአማራነታቸው ብቻ፣ አማርኛ በመናገራቸው ብቻ ከ150 ሺህ እስከ 200 ሺህ ብር ድረስ አንጡ እየተባሉ እየሞቱ ነው ማለት ነው። መንግስት ባለበት አገር፣ የፌዴራል መንግስት ነኝ ብሎ አዲስ አበባ ቁጭ ባለበት በእነ አብይ መንግስት አለን እያሉ ሰውን እያስበሉት ነው ያሉት ማለት ነው። እንግዲህ ይህ ቡድን ከኤርትራ ሲመጣ ሙሉ ትጥቁን ታጥቆ ነው የመጣው እና አብይ ተመካክረው ነው ያስገቡት። የገባው በመቀሌ አልጋ ተመቻችቶለት እና አቦይ ስብሃት ተቀብለውት ሙሉ ትጥቁን ይዞ ነው የገባው። እንደገባ ባንክ ነው የዘረፈው ይሄ ኃይል ማለት ነው። የዛን ሰዓት ባንክ የዘረፈው ለምንድን ነው? ኃይሉን ለማጠናከር ነው ማለት ነው። ባንክ ዘረፈ፣ ኃይሉን አጠናከረ። ይሄው እስካሁን ድረስ አማራዎችን በዘራቸው ምክንያት እየገደለ ነው ያለው ማለት ነው። ማንም የሚናገረው የለም። ፋኖ መደበኛ ሲባል እሱ ምንም ትንፋሽ የለም፣ መደበኛ ነው ተብሎ ይሄው እስካሁን ድረስ እናቶችን እያስለቀሰ ነው ያለው ማለት ነው። ይሄ ኦነግ ሸኔ ማለት ነው የእነ አብይ ክንፍ ነው የሚባለው። ኦነግ ሸኔ የእነ አብይ ክንፍ ነው። የሚመሩት እነ አብይ ናቸው። ማንም አካል እነ አብይና እነ ሽመልስ አብዲሳ ናቸው ይሄንን የሚመሩት ማለት ነው። ይኸው እየገደለ ነው፣ እስካሁን ድረስ ይገል ይዟል። እንግዲህ የፌዴራል መንግስት ነኝ ብሎ ቁጭ ባለበት በኪሎ ሜትሮች የሚቆጠር ላይ ቁጭ ብሎ ነው እንግዲህ ኦነግ ሸኔ ሰዎችን እየገደለ ያለው ማለት ነው። ይሄ ነው የአብይ መንግስት። ሌላው አድማጭ ተመልካቾቼ እንግዲህ የአማራ ክልል ብልጽግና ነው። የአማራ ክልል ብልጽግና ጉዳቸው ወጥቷል። እውነት በሚገርም ሁኔታ እኔ የአማራ እናቶች ዱዓ መሰለኝ ለሁለት ተከፋፍሏል አሁን ማለት ነው። የአማራ ብልጽግና የበላ ያልበላ ተብሎ ማለት ነው። እንግዲህ ከ160% በላይ ያልበሉት እነዛን የበሉትን ወቀሳ ይዘዋል ማለት ነው። በሚገርም ሁኔታ አንዱ 9 ሚሊዮን የደረሰው አለ፣ 8 አለ፣ እስከ 2 ሚሊዮን ድረስ ልክ እንደ የስልጣናቸው ድረስ የተከፋፈሉ የአማራ ክልል ባለስልጣናት አሁን ይሄ ገንዘብ ከየት ይምጣ? ከየት ይምጣ? ተበልቷል፣ ተጠጥቷል። እኔ ተሞክ ሰርዶ አይብቀል እንዳለች አህያ ልንሞት ነው ብለው እንግዲህ ወይ በልተውበታል ወይም ብሩን ጨርሰውታል። ብቻውን በጭንቀት ላይ ናቸው ማለት ነው። ይሄ አቶ ጸጋ የሚባል ሰውዬ የሚገርም ጉደኛ የአማራ ልጅ ነው። የሚገርም የአማራ ልጅ ማለት ነው። ይሄ ነው አማራ ልጅ ማለት፣ ትክክለኛ የአማራ ልጅ ይሄ ነው ማለት ነው። የት አደረሳችሁት? የምርጫ ቦርድስ ለምንድን ነው ድምፄን ያፈነው? ለምን አልሰማኝም እያለ ነው ማለት ነው። ስለዚህ ማንኛውም የኢትዮጵያ ሕዝብ specially የአማራ ሕዝብ ይሄንን ሰውዬ መደገፍ አለበት ማለት ነው። የአማራ ሕዝብ የተሸከመው ጅቦችን ነው ተሸክሞ ማለት ነው። በትከሻው ስንት ዓመት ነው ተሸክሞ የኖረው? አሁን ውስጣቸው ባለ ሰው ነው የተጋለጡት። እስከ ዛሬ ሐሜት ነበር፣ ሐሜት ያረጋሉ አያደርጉም የሚባል ሐሜት ነበር። ደግሞ አሁን ትክክለኛው እዛው ውስጣቸው ፊርማውን የሚያውቅ፣ የባንክ አካውንታቸውን የሚያውቅ ሰውዬ በልተዋል። እነዚህ ሰዎች ሌቦች ናቸው ብሎ ተናገረ ማለት ነው። ስለዚህ ይህንን ሰውዬ ማንኛውም የኢትዮጵያ ሕዝብ መደገፍ አለበት። ይህንን የሰውዬ አለመደገፍ ማለት ሌባን ማበረታታት ማለት ነው። ባጭሩ ሌባን ማበረታታት ማለት ነው። እነዚህ ሰዎች ህዝብ በጭንቀት ላይ ባለበት ሰዓት፣ ህፃናት በሚታረዱበት ሰዓት፣ የጅምላ መቃብር በሚቀበርበት ሰዓት፣ የአማራ ህዝብ እየሞተ ባለበት ሰዓት ያለችውን እንኳ ባንክ ቤት እንኳ ያለችውን ገንዘብ ከጦርነት በኋላ እንኳ እናቶች እንኳ እንዳይበሏት ማለት ነው፣ ህፃናት እንዳይበሉ ተከፋፍለው በዶላር ወደ ውጭ ሊሸሹ የነበሩ ሌቦች ናቸው ማለት ነው። እነዚህ ባለስልጣን እኮ ይሸሻል። መንጌም ተሸሽቷል። መንግስቱ ኃይለማርያም እኮ ሸሽቶ ሄዷል ማለት ነው። ግን እነዚህ ግን በማህበር እንዴት ይሸሻል? እንደ ይሄን ምስኪን ህዝብ ተጥሎ ማለት ነው። ያንንም ደግሞ ሲሰድቡ የነበሩት ወያኔ እነሱ መድረክ ላይ እየወጡ እነ ማን ናቸው ያ ሰካራሙ እየወጡ ሲሳደቡ የነበሩ ሰዎች ልክ ጁንታው ሸዋሮቢት ደረሰ ሲባል ብራቸውን ተከፋፍለው እነሱ በጎን ለመሽሎክ ባለስልጣን እኮ ይሸሻል። እነዚህ ግን ሙሉ ሙሉ ባለስልጣን ይሸሻል። አሉ አሉ የሚባሉት ከፍተኛ ባለስልጣናት ለመሸሽ የተዘጋጁ ሌቦች ነበሩ ማለት ነው። ስለዚህ የአማራ ህዝብ ሀቅህ እንዲወጣ ተፈለክ ማንኛውም የአማራ ህዝብ እነዚህን ሰዎች አጋልጦ መስጠት አለበት ማለት ነው። መጋለጥ አለባቸው። እነዚህ ሌቦች ናቸው፣ ሌቦች ናቸው። ለዚህ እኮ ነው በየቦታው አማራ ሲሞት በሌላ ክልል አማራ ሲሞት ደንታ የሌላቸው እኮ ለዚህ ነው እኮ። ምንም ደንታ የላቸውም። ለምን ሆዳቸው አልጎደለም እነሱ ሆዳቸው አልጎደለም። የሆነ ነገር ወደ ሌላ ክልል ያለው አማራ ሞተ ሲባል ህዝብ ሲንጫጫ እነሱ ብር ይሰጣቸዋል። የአማራ ሚዲያ ምናምን እንዳይዘግብ ይቦነሳል። ከዛ በኋላ ሀላስ እነሱ እጃቸውን አጣጥፈው ቁጭ የሚሉ ሌቦች ነበሩ ማለት ነው። ስለዚህ ይሄንን ሰውዬ ያለመደገፍ ንፍግነት ነው፣ ንፍግነት ነው የአማራ ህዝብ ማለት ነው። ይህን ጊዜ ገጥመዋል ማለት ነው። እነዚህ ሰዎች ካሉ ፋኖ ይበተን የሚሉት እነሱ ራሳቸው ማለት ነው። በጀት የተበጀተ በጀት ለፋብሪካዎች ለምናምን ይበጀታል። አንዲት የተጨረሰች ፋብሪካ የለችም አማራ ክልል ውስጥ አለ የተጨረሰ ወይት ነው ያለው የተጨረሰ? በዚህ ምክንያት ተብለው ከፌዴራል ከምናምን ብር ይሰበሰባል፣ ከምናምን ከዲያስፖራ ይሄዳሉ ያመጣሉ። ጸጥ ነው፣ ጸጥ ብልት ነው። ሌላ ምንም ነገር የለም። ቁጭ ብለው ባህር ዳርና አዲስ አበባ ይጠጡባታል ማለት ነው ይችን ብር። እና ስለዚህ አቶ ጸጋ እድሜና ጤና ይስጥህ። እውነት እነዚህ ሌቦች እንደ ማንኛውም ባለስልጣን ዝም ማለት ይችላል። ይሄ ሰውዬ ዝም ማለት ይችላል፣ ግን ለህሊናው ትክክለኛ የአማራ ልጅ ስለሆነ ብቻ እነዚህን ሰዎች አጋልጧል ማለት ነው። ስለዚህ ይህንን ሰውዬ የመጠበቅ ግዴታ አለበት የኢትዮጵያ ሕዝብና የአማራ ሕዝብ ማለት ነው። ከጎኑ ሊቆም ይገባዋል። ይሄን ሰውዬ በተለያየ case ሊያጠፉትም ሊገሉትም ይችላል። ሚስጥራችንን አዋጣ ብለው ይሄንን ሰውዬ ሊገሉትም ይችላሉ። እነዚህ ሌቦች ናቸው። መግደል፣ ጀግና መግደል በጣም ይችሉበታል ማለት ነው። ይችላሉ። ፈሪዎች ስለሆኑ ስንት ጀግና ያበላሹ ናቸው እነዚህ ሌቦች ማለት ነው። ስለዚህ መላው የኢትዮጵያ ሕዝብ ከዚህ ሰውዬ ጎን መቆም አለበት። ሌባን አጋልጧል። ሌባን አጋልጧል በስነ ስርዓት። የተጋለጠ ሌባ ደግሞ በንዴት ሰው እንዳይገል መጠበቅ አለበት ማለት ነው። እና አድማጭ ተመልካቾቼ አስተያየት ካላችሁ comment ላይ ጻፉልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።